እሺ ተመልካቾቻችን እንዴት ናችሁ? አማን ነው ወይ? ይኸው እንደምታዩት ሽንኩርቴን ጥብስ አድርጌዋለሁ። የጎረምሳ ሆኖ ግን በጣም የሚገርም ቦዘና ሽሮ ነው የምሰራላችሁ እና ያው ሽንኩርቱ በደንብ ተጠብሷል ምናምን። ያው ቆንጆ ሆኗል። አልበቃ ካለ ዘይት ትንሽ ጨመር ታደርጉበታላችሁ ምናምን፣ አብራችሁ ትጠብሱታላችሁ ዘይት ጨምራችሁ። አሁን ተጠብሶ ቆንጆ ሆኗል። ከዛ 2 ማንኪያ በርበሬ ታደርጉበታላችሁ። እንደ ፍላጎታችሁ ነው፣ ግን 2 ማንኪያ፣ እኔ 2 ማንኪያ ነው ማድረገው፣ 2 ከግማሽ ምናምን። እንደዛ ካረግን በኋላ እንደዚህ 2 ማንኪያ ካረግን በኋላ አሁንም ጥብስ እናደርገዋለን። ይህ አሁን በደንብ ሽንኩርቱና ዘይቱ ከተቁላላ በኋላ ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርት አድርጌ በደንብ ውሃ እያረኩ በደንብ ጠብሰዋለሁ። ትንሽ የውሃ ጠብ እያረኩ ጥብስ አደርገዋለሁ። ሽታው ራሱ ደስ ይላል። Okay፣ አሁን በደንብ ተቁላልቷል። አሁን ቲማቲም ድልህ አለኝ። ቲማቲም ድልህን 2 ማንኪያ አደርጋለሁ። አሁን ቲማቲም ድልሁን በደንብ አድርገን እናቁላለዋለን። ያው እንግዲህ አብዛኛውን ነገር ከእናቴ ነው የተማርኩት። ስትሰራ ምናምን አይ ነበረና ግን የዛኔ ዝም ብሎ ማየት ነበረ። አሁን ነው በደንብ እዚህ specially ወደ አሜሪካ ነገር ከመጣሁ በኋላ ነው መስራት ምናምን የጀመርኩት። ያው ብዙም የውጭ ምግብ አልበላም፣ አይስማማኝም ምናምን። እንደዚህ በደህና ጊዜ ያየሁትን ምናምን እየጨማመርኩ እንደዛ ነው። I hope ወዳችሁታል እስካሁን አካሄዴ። እሺ፣ እንደዚህ እንዳለ ኮረሪማ ጨምርበታለሁ። ትንሽ ነው ማለት ነው። እና እንደዚህ አድርገን እናቁላላለን። ይቁላላል በደንብ። የተቁላላ ምግብ ያው በደንብ ነው የሚጣፍጠው ታውቃላችሁ። ያው እሱ እዛ የተቁላላ፣ እኔ እዚህ ጋር ስጋዬን ከትፌ አዘጋጅቻለሁ። ቆንጆ ስጋ ነው። በመካከለኛው ነው እንትን ያልኩት። በጣምም ያላነሰ በጣም ያልበዛ አይነት ነው ያደረኩት። እንደዛ ነው የምወደው። ብዙ ትልቅ አይመቸኝም።
በጣም ሲያንስም ብዙ ለቦዘና specially አይመቸኝም እና እንደዚህ አድርጋችሁ ነው የምትሉት። ያው አሁን በደንብ እየተቁላላ ነው። ጥብስ ብሎ ደስ ሽታው ራሱ በጣም ነው ደስ የሚለው። ከአሁኑ ራሱ አውርጄ እንዳልበላው። እና አሁን እንደዚህ ካለ በኋላ በጣም ተቁላልቷል። ውሃ እያረኩ ድልሁ ከገባ በኋላ በደንብ ቀስ እያረኩ ትንሽ ውሃ ጠብ እያረኩ ተቁላልቷል። አሁን ስጋውን እናደርገዋለን ማለት ነው። ይኸው ስጋውን ደሙ እስኪወጣ አጥቤዋለሁ። አሁን ፏ ብሏል፣ ጽድት ብሏል። አሁን ስጋውን እከተዋለሁ ማለት ነው። ይኸው አሁን ስጋው ገብቷል። በደንብ አቁላለዋለሁ ማለት ነው። እሺ፣ አሁን ተቁላልቷል። ቆንጆ ሆኖ አሁን ሽሮ እንጨምራለን ማለት ነው። ሽሮ እናደርግበታለን። እኔ ያው 3-4 ማንኪያ ነው የማደርገው። ጎረምሳ ምናምን ቤቴ ስለሚመጣ ጓደኞቼ ምናምን እነሱም ስለሚበሉ 4 ማንኪያ ምናምን ነው የማደርገው። እናንተም እንደ መጠናችሁ እንደምትፈልጉት እንዳላችሁ ቁሌቱ እንደ ቁሌቱ ብዛት ታደርጋላችሁ ማለት ነው። አሁን ሽሮውን እናድርግ። Sorry. አንድ ልጨምርበት፣ ጎረምሳ ቤት አይደለ። አሁን ቀስ ብለን እንትን እንለዋለን ማለት ነው። እንቀላቅለዋለን። ከዛ ቀስ እያልን ውሃ እያደረግን እንዳይጓጉል ቀስ እያደረግን ውሃ እያደረግን እንደምንፈልገው መጠን እናደርገዋለን ማለት ነው። ቀስ ብለን ውሃ እያደረግን እንደምንፈልገው እንትን እንላለን ማለት ነው። እናቀጥነዋለን። ይኸው ቦዘናው እንደምታየው ትክትክ እያለ ነው። በርበሬ ብዙም ስለማልወድ ነው ያላረኩት። ብዙ ሲበዛ አልወድም። ለምን እዚህ አልፎ አልፎ ስለምበላ ብዙ የማቃጠልም ነገር አለው። ግን ኢትዮጵያ ያለው ከበርበሬ ውጭ አልበላም ነበር። በርበሬ ከሌለ ምናምን አልበላም ነበር። እና እንደዚህ ይሄ እየተንተከተከ ትክትክ እያለ ነው። እንደዚህ እንዳለ አትክልቶቹን side ኡን አዘጋጃለሁ ማለት ነው። አሁን እዚህ ጋር side የምናደርገውን አትክልት እንሰራለን። ነጭ ሽንኩርት እናደርጋለን። ነጭ ሽንኩርቱ ላይ ትንሽ olive oil እናደርጋለን። ለምን አቮካዶ ስላለው እንዳይበዛ ትንሽ። በቂ ነው። አሁን እንደምታዩት ይኸው ነጭ ሽንኩርቱና ዘይቱን ቀላቅየዋለሁ፣ mix አድርጌው ማለት ነው። ከዛ እዚህ ላይ ግማሽ ቀይ ሽንኩርት የከተፍኩት አለ። እሱን እከተውና በደንብ እቀላቅለዋለሁ ከቀይ ሽንኩርቱም ጋር ማለት ነው። ቀይ ሽንኩርቱን ከቷለሁ ማለት ነው። አሁን ይህን mix አደርገዋለሁ። ይቅርታ ያው ራሴ record ስለማድረግ ነው ብዙ የሚንቀሳቀሰው። ያው እንግዲህ እንደዚህ ሰርቼ ማበላት የምታግዘኝ ሚስት ካገኘው እንግዲህ ከሀገሬ የሀገሬ ልጅ አገባለሁ ማለት ነው። ካሜራ የምትይዝልኝ። በደንብ mix እናደርገዋለን። አሁን እዚህ የቀላቀልነው ሽንኩርትና ነጭ ሽንኩርት ላይ ቲማቲም፣ ሁለት ቲማቲም ነው በደቃቁ አርጌ ነው እኔ። እናንተ እንደፈለጋችሁ ማድረግ ትችላላችሁ። እኔ ግን ጣዕሙን በደንብ እንዲያገኘው በደቃቁ ነው ማድረገው። አሁን ይህንም እቀላቅለዋለሁ ማለት ነው ከዚህ ጋር በደንብ እንዲላወስ ቀላቅለዋለሁ። ይኸው ቀላቅየዋለሁ። ቃሪያ በጣም ወድ ነበር፣ ግን ረስቼ መጣሁ ልገዛ ወጥቼ ማለት ነው። እነዚህን ስገዛዛ ቃሪያውን ረሳሁት። ያው ይቅርታ በጣም። እና ይህን ቀላቅየዋለሁ። አሁን አቮካዶ አለኝ፣ አንድ አቮካዶ፣ እሱን አቮካዶ አደርግበታለሁ ማለት ነው። ሎሚ ከላዩ ላይ አደርግበታለሁ ማለት ነው። ለጣዕምም ቆንጆ ነው። እንደገና ያው ለጤንነትም more ደግሞ። አሁን ያው ተቀላቅሏል፣ ቆንጆ ሆኗል ማለት ነው። አሁን ከቦዘናው ጋር ለመበላት ዝግጁ ነው። ወይ እስከምበላ ያው መጠበቅ አቅቶኛል። ይኸው እንግዲህ ቦዘናዋ final stage ላይ ደርሳለች፣ የመጨረሻው ላይ። እንግዲህ ከዚህ በኋላ አቅርቦ በገበታ ፊት እንገናኛለን።
እንግዲህ ይኸው የጎረምሳ ገበታ ይህን ይመስላል። Sorry እንግዲህ ውበቱ ምናምን ብዙም እንጀራ ራሱ የገዛሁት አሮ ነው፣ ይበጣጠሳል ነው የሚባለው፣ ብጥስጥስ ነው የሚለው፣ ምን እንደሆነ አሮ ነው። ብቻ እንደ ወደዳችሁ ተስፋ አደርጋለሁ። እንደዚህ ሰርታችሁ ያው ብሉ። ለወንደ ላጤዎችም ለሴተ ላጤዎችም ለባለ ትዳሮችም እንግዲህ የአቅሜን ያህል ሞክሬያለሁ። ለሌላ ጊዜ ደግሞ በደንብ በእቃም በምንም አሻሽዬ እቀርባለሁ። ከወደዳችሁት like እና subscribe አድርጉልኝ፣ comment ም ስጡኝ ምናምን። አመሰግናለሁ። ቻው።